አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ያለውኝ አልሐምዱሊላህ። ባለፈው ላኢላሃ ኢለላህ በሚለው ጀምረን ነበረ። ዛሬም እንቀጥላለን። ከዛው እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በጥቅሉ በላኢላሃ ኢለላህ ውስጥ ሁለት መሰረታዊ ማዕዘናቶች አሉ። የመጀመሪያው አምልኮቱን በጠቅላላ ለአንድ አላህ ማድረግና እሱን በብቸኝነት አምልኮት ማገኘት ሲሆን፣ ሁለተኛው ደግሞ ከአላህ ውጭ የሚመለኩ ነገራቶችን ሁሉ ከማምለክ መራቅ፣ በሱ አምልኮት መካድ ማለት ነው። ይህ በአረበኛ ነፍይና ኢስባት ተብሎ ይጠራል። ነፍይ ማለት መራቅና ማግለል፣ ውድቅ ማድረግ ማለት ነው። አምልኮትን ከአላህ ውጭ ካለ አካል ላይ በማራቅና በማግለል እንዲሁም ውድቅ በማድረግ የሚገኝ ሲሆን፣ ኢስባት ማለት ደግሞ ማጽደቅና ማረጋገጥ ማለት ነው። ማንኛውም አይነት የአምልኮት ዘርፍ ለአንድ አላህ ብቻ በማድረግና እሱም ብቻ በማምለክ የሚገኝ ማለት ነው። የላኢላሃ ኢለላህ መልእክት እነዚህን ሁለት መሰረታዊ ማዕዘናቶች እንደያዙ የሚያመላክቱ ቅዱስ ቁርአን አንቀጾች እንመለከታለን። لا إكراه ማስገደድ የለም፣ في الدين በዲን ላይ፣ قد በእርግጥም تبين ተገለጠ፣ الرشد ቀጥተኛው መንገድ፣ من الغي ከጠማማው መንገድ፣ فمن يكفر የሚክድ ሰው بالطاغوت በጣዖታት፣ ويؤمن بالله በአላህ የሚያምን፣ فقد በእርግጥም استمسك ጨበጠ፣ بالعروة الوثقى ጠንካራዋን ዘለበት፣ لا انفصام لها መበጣስ የሌላትን፣ والله አላህ سميع عليم ሰሚውና አዋቂው ነው። ሱረቱል በቀራ ቁጥር 256 ላይ ይገኛል። በእነዚህ የቁርአን አንቀጽ ስር ትክክለኛው የላኢላሃ ኢለላህ ጠንካራ ዘለበት የጨበጠ ሁለት ነገራቶችን ያሟላ ሰው ብቻ እንደሆነ እንረዳለን። እነሱም አንደኛው በጣዖት የሚክድ፣ ይህ ማለት ከአላህ ውጭ የሚመለኩ ነገራቶችን በጠቅላላ የጣዖት አምልኮት መሆኑን በማመን ራሱን ከጣዖት አምልኮት ማራቅና በጣዖትም መካድ ሲሆን፣ ሁለተኛው ደግሞ በአላህ የሚያምን ሲል ደግሞ አምልኮትን ለአንድ አላህ ብቻ የሚያደርግና እርሱን ብቻ የሚገዛ ማለት ነው። የዚህ ማስረጃው የአላህ ሱብሓነሁ ወተዓላ ንግግር ነው። ወኢላ ዓድን ወደ አድ ህዝቦች አኻሁም ሁዳ ወንድማቸውን ሁድን ላክን። ቃለ አሉ ነቢዩላህ ሁድ ያ ቀውሚ እናንተ ህዝቦች ሆይ اعبدوا الله አላህን ተገዙ፣ ما لكم ለእናንተ የላችሁም من إله غيره ከእርሱ ሌላ የሚመለክ አምላክ የላችሁም። أفلا تتقون የአላህን ቅጣት አትፈሩምን አላቸው። قالوا አሉ የነቢዩላህ ሁድ ህዝቦች እንዲህ አሉ፣ أجئتنا መጣህብን አሉ لنعبد الله وحده አላህ አንድ ብቻውን እንድንገዛ መጣህብን? ونذر እንድንተው ما كان يعبد آباؤنا አባቶቻችን ይገዙት የነበረውን አምልኮት እንድንተው መጣህብን? فأتنا አምጣብን بما تعدنا የምታስፈራራብንን ቅጣት አምጣብን አሏቸው ለነቢዩላህ ሁድ ዓለይሂ ሰላም አሏቸው ማለት ነው። ህዝቦቻቸው ናቸው እንዲህ የሚሉት። إن كنت من الصادقين ከእውነተኞቹ ከሆንክ። ሱረቱል አዕራፍ ከ65 እስከ 70 ይገኛል። ሁድ ዓለይሂ ሰላም ወገኖቻቸውን ወደ ላኢላሃ ኢለላህ ጥሪ፣ እነሱም ከሱ ጥሪ የተረዱት ሁለት ነገር ነበር። የመጀመሪያው አላህን አንድ ብቻውን እንድንገዛ የሚለው ቃላቸው አምልኮትን ለአላህ አሳልፎ መስጠት እንዳለባቸው ሲሆን፣ ሁለተኛው ደግሞ አባቶቻቸው ይገዙት የነበረውን አምልኮት እንድንተው መጣህብን የሚለው ደግሞ ከአላህ ውጭ የሚመለኩ የሐሰት አማልክትን መተውና መራቅ እንዳለባቸው መሆኑ ነው። ወለዚነ እነዚያ፣ ኢጅተነቡ የራቁት፣ አጣጉት ከጣዖት የራቁት፣ አያዕቡዱሃ ጣዖታትን ከማምለክ የራቁት፣ ወአናቡ የዞሩ፣ ኢለላሂ ወደ አላህ፣ ለሁሙል ቡሽራ ለነሱ ብስራት አላቸው። ፈበሽር ዒባድ ስለዚህ ባሮችን አበስራቸው። ሱረቱ ዙመር ቁጥር 17 ላይ ይገኛል። በዚህም አንቀጽ መሰረት ከጌታችን የሆነ መልካም ብስራት ማግኘት የምንችለው በጣዖታት ስንክድና በአላህ ስናምን የሆነ እንዲሆነ ብቻ ነው። የአላህ መልእክተኞች በጠቅላላ ወደ ህዝባቸው ሲላኩ ያስተማሩት አንድ አላህ በብቸኝነት አምልኩ የሚል፣ ከአላህ ውጭ ያለ ነገራቶች ማምለክ ጣዖት ነውና ጣዖታትን ከማምለክ ተቆጠቡ በማለት ነው። ለዚህም ማስረጃው ከፍ ያለው ጌታችን አላህ ሱብሓነሁ ወተዓላ በንግግሩ እንዲህ ማለቱ ነው። ለዚህም ማስረጃው ከፍ ያለው ጌታችን እንዲህ ማለቱ ነው። ወለቀድ በዓትና፣ ወለቀድ በእርግጥም፣ በዓትና ልከናል፣ ፊ ኩሊ ኡመቲን በሁሉም ህዝቦች ውስጥ፣ ረሱላን መልእክተኛን፣ አን ያዕቡዱላህ አላህን ተገዙ በማለት፣ ወጅተኒቡ ጣጉት ጣዖታትን ራቁ በማለት። ፈሚንሁም ከነሱም መካከል መን ሀደላህ አላህ የመራው አለ። ወሚንሁም ከነሱም መካከል መን ሐቀት ዐለይሂ ዶላላህ ከነሱም መካከል ጥመት የተረጋገጠበት ሰው አለ። ፈሲሩ ሂዱ፣ ፊል አርዲ በምድር ላይ፣ ፈንዙሩ ተመልከቱ፣ ከይፈ ካነ እንዴት እንደነበረ፣ ዓቂበቱል ሙከዚቢን የአስተባባዮች መጨረሻ እንዴት እንደነበረ ተመልከቱ ይለናል ጌታችን አላህ ሱብሓነሁ ወተዓላ ሱረቱ ነህል ቁጥር 36 ላይ። የላኢላሃ ኢለላህ መጠሪያ ስሞች። ላኢላሃ ኢለላህ ሐሳቡን ሊገልጹትና ሊያብራሩት የሚችሉ የተለያዩ አይነቶች መጠሪያ ስሞች አሉት። ከእነዚህም መካከል ከሊመቱል አቂዳህ፣ አቂዳህ የሚለው ቃል አቅድ የሚል ሐረግ የተመዘዘ ነው። አቅድ ማለት አንድን ነገር በደንቡ መቋጠር፣ እንዳይላላ ማጥበቅ ማለት ነው። ስለዚህም የጋብቻ ቃል ኪዳን አቂደቱን ኒካህ ተብሎ ይጠራል። የላኢላሃ ኢለላህ እምነትም በአንድ ሙስሊም ልብ ውስጥ በጠነከረ መልኩ መያዝ ስላለበት ከሊመቱል አቂዳህ ተብሎ ይጠራል። አንድ ሰው አንተን አቂዳህ ምንድነው ብሎ ቢጠይቅህ ትርጉሙ በልብህ እምነትህ ያስከውና የቋጠርከው ምንድነው ማለቱ ነው። በዚህ ስያሜ የተዘጋጁ ኪታቦች ውስጥ አንደኛው አልአቂዳህ ኢማም አህመድ ኢብኑ ሐንበል 241 ሂጅ፣ ሁለተኛ አል አቂደቱ ጦሓዊያህ አቡ ጃዕፈር 21 ሂጅ፣ ሶስተኛ ኢዕቲቃዱ አኢመቱ ሐዲስ አቡበክር አልኢስማኤል 371 ሂጅ፣ አራተኛ አልኢዕቲቃድ አልኢማሙ አልበይሃቂ 458 ሂጅ፣ አምስተኛ አልአቂደቱ ጦሓዊያህ ሸይኹል ኢስላም ኢብኑ ተይሚያህ 728 ሂጅ። ከሊመቱ ተውሂድ፣ ተውሂድ ማለት የአላህን ፍጹማዊ አንድነት በህሊናው፣ በስራውም፣ በባህሪያቱም፣ በአምልኮቱም አምኖ መቀበል ማለት ነው። የቃሉ ስርወ ግንድ ዋሂድ የሚል ቃል ነውና የላኢላሃ ኢለላህ እምነትን አላህን በብቸኝነት ማምለክን የሚጠይቅ በመሆኑ ከሊመቱ ተውሂድ ተብሎም ይጠራል። በዚህም ስያሜ ከተዘጋጁ ኪታቦች መካከል ኢንሻአላህ ይረዝማል። ለዛሬው እዚህ ላይ እናቆማለን። በቀጣይ እንቀጥላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።